ኮንዶሚኒየም አካባቢ ጤፍን ከጀሶ ጋር ደባልቀው በመጋገር ሸጠዋል የተባሉ ግለሰቦች የፍርድ ውሳኔ ተሰጥቷቸዋል። በዚህ ዙሪያ ባልደረባችን ምን ደስ ይበለው አንድ መሰናዶ አዘጋጅቷል። እንድትከታተሉት በአክብሮት እንጋብዛለን።
ቦሌ ክፍለ ከተማ ወረዳ 10 ልዩ ቦታው ሀያት ኮንዶሚኒየም ብሎክ 62 አካባቢ ነዋሪዎች እንግዳ ነገር ያያሉ። በጎርፍ መውረጃ ትቦ ጫፍ ላይ ነጭ ነገር ይመለከታሉ። ጉዳዩ ግራ ያጋባቸው ግለሰቦች ለአካባቢው ጤና አጠባበቅ ጽሕፈት ቤት ያመለክታሉ። ጥቆማው የደረሰው አካል ከፖሊስ ጋር ወደ ስፍራው ይሄዳል። ቤቱን ይፈትሻል። ቤት ውስጥ የጤፍ ዱቄት፣ ጀሶ፣ በባልዲ የተቦካ ሊጥና የተጋገረ ትኩስ እንጀራ ያገኛል።
ተጠርጣሪዎቹ ሁለት ናቸው። አንድ ተጠርጣሪ መንግስቱ አንተነህ የሚባል ነው። ሁለተኛ ተጠርጣሪ መቅደስ ጋሻው የተባሉ ተጠርጣሪዎች ሁለት ባልና ሚስቶች ናቸው። እነዚህ ምንድነው በቦሌ ክፍለ ከተማ ወረዳ 10 ልዩ ቦታው አ ተብሎ ከሚጠራ አካባቢ ብሎክ 62 የቤት ቁጥር 6 የሆነውን በእንጀራ መጋገር ተከራይቶ እየኖሩ እያለ እንጀራ ምንድነው የሚጋግሩት? የተለያዩ ባዕድ ነገሮችን ጀሶና ጤፍ እየቀላቀሉ እንጀራ እያቦኩ ለተለያዩ ሱቆችና ለሆቴሎች እያከፋፈሉ ነው የሚሸጡት።
ሁለቱ ተጠርጣሪዎች ቤቱን በደላላ በመከራየት ንግድ ፍቃድ ሳያወጡ እንደሚሰሩ፣ ሁለት ባልዲ ጀሶ ከ40 ኪሎ የጤፍ ዱቄት ጋር ቀላቅለው በመጋገር በቀን 400 እንጀራ ለተለያዩ ሱቆች፣ ሆቴሎችና ግለሰቦች ሲያከፋፍሉ እንደነበር ፖሊስ ይደርስበታል።
ምንም አይነት ንግድ ፍቃድም የላቸውም። ከአከራይ ጋር ውል ነው ያላቸው። ምንም አይነት የጸና ንግድ ፍቃድ ሳይኖራቸው ነው ቤት ተከራይተው በራሳቸው ባልና ሚስቶች ሰራተኛ ቀጥረው ነው ሲጋግሩ የነበሩት። ሲገዙ የነበር እዛው አካባቢ ጎረቤቶች፣ ሱቆች፣ የተለያዩ ሆቴሎች ያው እዛ ቦታ ነበር ሲገዙም ሲጠቀሙ የነበሩትም። ግን ያን ነገር ምንድነው ሰው እኛ አላወቅንም ነው የሚሉት።
ቤቱ የመጡት በደላላ ነው። ደላሎች ውል ተጽፈው ምን ብለው እና ቤቱን አከራይተናል አሉኝ። በሚሉኝ ሰዓት ለምንድን ነው ለምን ሊሰሩበት ነው አልኳቸው። ይህም በምላቸው ሰዓት እንጀራ መሸጫ ነው አሉኝ። አሁን እንጀራ መሸጫ ነው፣ እሺ እሺ አልኳቸው። ውል አጽፈዋል፣ ምን አጽፈዋል፣ ስድስት ናቸው። በኋላ ወዲያው ስደርስ ይኸው ተከራየው ገንዘብ የ3 ወር ይኸው ከፈሉኝ። እኔን ጀርባዬን አሳየውና ወደ ቤቴ።
ፍቃድ የሌላቸውና የሌላቸውን ስናረጋግጥ ቤቱ ንግድ ፍቃድ የለውም። ከዛ በመጠራጠር የጤናን ባለሙያ ጠራንና የጤና ባለሙያው ለ sample የሚሆኑትን ከዛ ከተለያየ ቦታ ላይ ቀንሶ ወሰደና ለጤና እንትን ወሰደ። ከዛ በኋላ ቤቱን አሸግነው እኛ።
የነገረኝ ፖሊስ ነው። የነገሩኝ ደግሞ የአካባቢው ጎረቤቶች ናቸው። በኋላ እኔ እዛ ወደ ስራ አካባቢ ነበርኩ። ና ና በአስቸኳይ እንፈልጋለን አሉኝ። ቶሎ በኮንትራት ታክሲ ሄድኩ። ሲሄድ ፖሊሶች አሉ፣ ሁለት ፖሊሶች ፌዴራሎች። ምንድን ነው ጉዳዩ? አይ የሆነ ነገር ተፈጥሮ ነው። እሺ ሄድኩኝ፣ ወደ ጣቢያ ሄድኩኝ። የጣቢያ አዛዡ መጥቶ እኔም ሳልሄድ ኮማንደሩ ማለት ነው። እንዴት ነው አንተን ያከራየው? አዎ። ምን እንደሚሰሩበት ታውቃለህ? እኔ አላቅም አልኳቸው።
ወይዘሮ መቅደስና አቶ መንግስቱ ቤቱን ተከራይተው ከ3 ወር በላይ ጀሶን እንጀራ በማድረግ ሲሸጡ እንደነበር ከተከሳሾችና አብሯቸው በሰራተኝነት ተቀጥረው ከሚሰሩት በማረጋገጥ ፖሊስ ናሙና ያላቸውን ለምርመራ ለሚመለከተው አካል ይልካል። የኢትዮጵያ ምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን በሰጠው የቤተ ሙከራ ውጤት በእንስሳት ላይ ሙከራ ተደርጎበት የክብደት መቀነስና የድብርት ምልክት እንደሚያሳይ፣ በተሞከረባቸው እንስሳቶች ላይ ከ3ኛው እስከ 8ኛው ቀናት ጊዜ መሞታቸውን፣ የጤፍና የጀሶ ውህድም መርዛማ መሆኑን ይገልጻል።
ከዛ ተከሳሾቹን ለአቀላሉ ለክፍላችን ላለው አቃቢ ሕግ አቅርበን ክስ አስመሰረትን። አንደኛ ተከሳሾቹ በዛ ቤት ሰርተው ሲኖሩ ንግድ ፍቃድ የላቸውም። ህገወጥ ያለምንም ፍቃድ ንግድ ፍቃድ ሳይኖራቸው ነው እንጀራ ሲጋግሩ የነበሩት። ሁለተኛ ደግሞ በወቅቱ ሲጋግሩት የነበሩ ባዕድ ነገሮች ደግሞ ለሰው ልጅ መርዛማና በውስጣቸው በጣም መርዛማ የሆነ ንጥረ ነገር ያላቸው እና ለሰው ልጅ ጎጂ የሆኑ ነገሮችን ናቸው። እነዚህ ህገወጥ ነገሮች በመሆናቸው ምርመራ ጀምረን ያው ተከሳሾችን ጥፋተኝነት አስብለናል።
በጣም አዘንኩ፣ እኔ ደነገጥኩ። ጀሪካኖች አምስት ስድስት እንዲህ አሉ። ይሄ ሁሉ ምንድን ነው?
አንዱ እንደውም ኮማንደሩ ናቸው መሰለኝ በእንትን ሲያዩ ደርቀዋል። ይሄ ነው እኛን የሚያበሉ አሉ እሳቸው። ይሄ ነው የምንበላው። በጣም አዘንኩ፣ ደነገጡ።
በሰው ነፍስ ላይ ፈርዶ መኖር ማለት ነው። ምክንያቱም አንድ ሰው አንድ ነገር ሲያስብ ብርን ሳይሆን ዜጋን ነው ማሰብ ያለበት። ይሄ ያበላሹትን ዜጋ ነገ ማግኘት አንችልም። እነሱ ብራቸውን ይዘው ይሄዳሉ፣ ነፍስ ግን ተበላሽቶ ነው ያለው ማለት ነው።
ለጊዜው የተሰማን እኛ በዛ ጊዜ ብሎኩ ራሱ በሙሉ ሰዎች ወርደው ነው ያነጋገሩን። በቃ እኛ ሌላ ቦታም ጭራሽ አንገዛም ነው ያሉት። ይሄም በሙሉ ነው የምንገዛው። በቃ ይሄ ቤት ከተከፈተ ጀምሮ በቃ እኛ ጭራሽ ሆኖ ከዙ ነው የምንገዛው። እስካሁንም እንዴት እንደና እንደሆን አናቅም ነው በቃ ያሉት።
ቤቱ በሙሉ ከጥቅም ውጭ ሆነዋል። እንደገና ሽንት ቤቱ ጀሶ ሞልቶ ጀሶውን እንደገና ይሄ ከታች አስቆፍሬ እንደገና ያንን እንትን ካሳጠብኩ በኋላ እንደገና ደግሞ እሱ ከዘጋም በኋላ እንደገና ሻወሩ ዘጋ። የሁሉ ወጪ ነው። እንደገና የውሃ የሁሉ ዕዳ ከፈልኩ።
የባልና ሚስት የአቶ መንግስቱ አንተነህና ወይዘሮ መቅደስ ጋሻው ጉዳይን የተመለከተው የቦሌ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት በእያንዳንዳቸው ላይ የ13 ዓመት እስራትና የ15 ሺህ ብር የገንዘብ መቀጮ ወስኖባቸዋል። ፖሊስ ይህን መሰሉን ወንጀል ለመከላከል በተለያዩ ቦታዎች ክትትል እያደረኩ ነው ይላል። ለሰው ልጅ ጎጂ የሆነ ነገር ሽጦ በወንጀል ተጠያቂ ከመሆን ንጹህ ነገር ለንግድ በመዋል የሰውን ሕይወት መታደግ ቢቻል ይላሉ አስተያየት ሰጪዎች።
በተደጋጋሚ ጊዜ በቦሌም በኮልፌ ቀራኒዮም አካባቢ የተለያዩ ጀሶ እየቀላቀሉ እንጀራ የሚሸጡ አሉ ተብሎ ጥቆማ ከደረሰ ጀምሮ የአካባቢው ህብረተሰብ ከጤና ቢሮዎች ጋር በመቀናጀት ቁጥጥርና ክትትል እያደረግን ያለ ነው በአሁኑ ሰዓት ማለት ነው።
የሻገተ እንጀራ የተለያየ ነገር እየጨመሩ ባዕድ ነገር ጨምሮ መጋገር ማለት ምን ማለት ነው? የእያንዳንዳችንን ቤት ያንኳኳ ነው። እኔ ዛሬ ገዝቼ ባልበላ ወንድሞቼ፣ እህቶቼ፣ የተለያዩ ሰዎች ጊዜና ሰዓት የሌላቸው ሰዎች ተጠቃሚዎች ናቸው። ብር ብንጨምር ይሻላል። በሰው ነፍስ ላይ መጥፎ ነገር ከምንፈጥር ብር ጨምረን ዋጋውን አልተመቻቸንም፣ ለመስራት አልቻልንም፣ አቅማችን አልቻልንም ብሎ ንጹህ ነገር አቅርቦ ጥሩ ነገር መጠየቅ ይሻላል ብዬ ነው የምለው እኔ።
ሁለት አይነት ወንጀል ነው የሰራው ያ ሰው። አንደኛ ለንግድ ፍቃድ ነው፣ ሁለተኛ ደግሞ መርዝ የተቀላቀለበትን ነገሮች ነው እንትን ያለው። ከባድ ከባድ ነው።
ማህበረሰቡ ይህን መሰል ጉዳይ ሲያጋጥመውና ሲመለከት ጥቆማ ቢያደርግ የሚመለከታቸው አካላትም ክትትሉን አዘውትረው ቢሰሩ መልካም ነው ተብሏል።
ለማህበረሰቡ እንደምናስተላልፈው የዚህ አይነት ጥቆማ የሚያጠራጥር የሚያወዛግቡ ነገሮች ባዩ ቁጥር ለአካባቢ ጤና ባለሙያም ለአካባቢ ፖሊሶች ጥቆማ አድርሰው ያን ነገር እንዲረጋገጥ ቢደረግ የጤና ባለሙያዎች በየጊዜውና በየሰዓቱ እየሄዱ ቢንከባከቡ ቢቆጣጠሯቸው የተሻለ ነው ብሎ ይታሰባል።
አይቶ እንዳላየ ሆኖ ከሚያልፍ ትክክልና ትክክል የሆነው ነገር በመረጃ አስደግፎ ማሳወቅ አለበት ብዬ ነው የምለው። ደብቆ ሸፍኖ እንትን የሚለው ያኛው በሽተኛ እንደውም የደበቀው ነው፣ ከሰራው የደበቀው ነው በሽተኛ። እና ይሄንን ሁሉም ይመልከትልን፣ ሁሉም ይይልን። በሚደረገው ድርጊት በሙሉ መጥቶ እንደዚህ ጎብኝ ስናገኝ በጣም ነው የምንደሰተው። ተመልካች አለን ብለን እንላለን። ጠቋሚውም እግዜር ይስጠው።
ህብረተሰቡ እንደዚህ አይነት ነገር ሲደረግ አሁን የሚጠራጠሩ ሰዎች ነበሩ። እንጠራጠር ነበር እኮ ይሄ እንጀራ የሚሉ ሰዎችም አሉ። ያን ጊዜ መጠራጠር ሲጀምሩ ለንግድ ጽሕፈት ቤት ወይ ለጤና ማሳወቅ ይገባዋል። ህብረተሰቡ ነው ሊረዳን የሚገባው እዚህ ጋር።